ሰላም ሰላም፣ ጤና ይስጥልኝ። ዘላለም ነኝ ከዞላ Education። በዛሬ ቪዲዮአችን ደግሞ በ part 9 ቪዲዮ ተገናኝተናል። በ practical session ማለት ነው። መሰረታዊ ኮምፒውተር ክህሎት ስልጠናችንን ዘጠነኛ ክፍል ላይ ደርሰናል ማለት ነው። ከ theory ጀምረን መሀል ላይ በ practical ጀምረናል። ስለዚህ ያንን practical session ኣችንን እንቀጥላለን ማለት ነው። ዛሬ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like አድርጋችሁ ጀምሩ ቪዲዮን ማለት ነው። በኋላ ላይ ደግሞ አይታችሁት ይጠቅማል ብላችሁ የምታስቡ ከሆነ ለሌላ ሰው share አድርጉ። የቻናሉ ቤተሰብ ከሆናችሁ subscribe ካደረጋችሁ በኋላ ደግሞ additional ቪዲዮዎችን ስለቅ እንዲደርሳችሁ የደውል ምልክቷን ተጭናችሁ all ማለታችሁ እንዳትረሱ። ወደ ቪዲዮአችን እንግባ። ወደ ቪዲዮአችን ስንገባ እስካሁን practical session ኦችን እያየን መጥተናል። ስለዚህ ዛሬ user account እንዴት create ማድረግ እንችላለን የሚለውን እናያለን። Screen saver ኣችንን እንቀያይራለን። የ desktop background ኣችንንም እየቀያየርን ምናየው ይሆናል ማለት ነው። ወደ Windows 7 ኣችን እንሄድ። Windows 7 ኣችን interface ኡ ይሄ ነው። አሁን የምንጀምረው ከ user account ጀምር። User account create ስናደርግ እዚህ ጋር start ስጫን እዚህ ጋር እንደምታዩት PC ይላል። PC ካለ ይሄ የ user account ኡ ስም ነው ማለት ነው። የ user account ኡ ስም ነው። ስለዚህ እዚህ ጋር shutdown የምትለው ጋርም ሂጄ እዚህ ጋር switch user ብለው ምን account እንዳለው ይነግረኛል ማለት ነው። እዚህ ጋር እንደምታዩት PC የሚል account ብቻ ነው ያለው፣ ሌላ account የለውም። ስለዚህ ወደ user account እንግባ። Start እንጫናለን። Start ከተጫንኩ በኋላ control panel ላይ ሄዳለሁ። Control panel፣ ከ control panel በኋላ እዚህ ጋር user account and family safety የምትለዋ ስር አድ ኦር ሪሙቭ ዩዘር አካውንት የምትላለች፣ እሷ ላይ click አደርጋለሁ። ከዛ እዚህ ጋር እንደምታዩት PC እና guest የሚል account አለ። So ይሄ PC የሚለው ከስር እንደምታዩት administrator ይላል። ስለዚህ administrator ማለት እንደፈለገ IP address መቀየር የሚችል፣ እንደፈለገ ሶፍትዌር መጫን የሚችል፣ PC ው እንደፈለገ ማድረግ የሚችል ነው። ስለዚህ permission ኑ ሁሉንም read ም write ም delete ም ነው ማለት ነው። ስለዚህ እነዚህ guest ደግሞ የምንላቸው account ኦች ገብተው መጠቀም ይችላሉ፣ ግን normal additional ሶፍትዌሮች መጫን አይችሉም። IP address መቀየር አይችሉም። ብዙ ነገር restriction አለው ማለት ነው። ስለዚህ guest PC ያችንን ስንጠቀም ብዙ ጊዜ የእኛ PC ሆኖ ግን ሌላ ሰው አንዳንዴ guest ኦች እየመጡ የሚጠቀሙበት ከሆነ፣ አንዳንዴ አልፎ አልፎ የሚመጡ ከሆነ ይችን account on ማድረግ እችላለሁ ማለት turn on ማድረግ እችላለሁ። ማንም እንዳይገባ የሚፈልግ ከሆነ ደግሞ guest account ኤን ገብቼ turn off the guest account የምትለዋን ተጭኜ off አደርጋለሁ ማለት። ስለዚህ on ባረገው እዚህ ጋር switch user ብዬ ብመጣ ቅድም PC ብቻ የሚል ነበር ያየነው አይደል? አሁን guest የምትባል account ኖራለች ማለት ነው። ስለዚህ ይሄኛውን password ባረግበት PC የሚለውን ይሄኛውን ካለ password ገብተው መጠቀም ይችላሉ ማለት ነው። ግን ሲጠቀሙ normal ምን ማድረግ አይችሉም ማለት ነው። Account ልክ አሁን እንደማድረገው create ማድረግ አይችሉም። ከዛ ደግሞ እንትኖችን like ሶፍትዌሮችን መ delete uninstall ማድረግ አይችሉም፣ uninstall ማድረግ አይችሉም፣ መጫን አይችሉም፣ IP address መቀየር አይችሉም etcetera። ስለዚህ limited የሆኑ account ኦች ናቸው ማለት ነው። ስለዚህ አዲስ account ስፈልግ እዚህ ጋር create new account የምትለዋን click አደርጋለሁ። ከዛ እዚህ ጋር የምትፈልጉትን የ account ስም ትጽፋላችሁ ማለት ነው። እኔ ዞላ Education አልኩት። ከዛ ሁለት account ኦች አሉ እዚህ ጋር እንደምታዩት ስታንዳርድ እና administrator ይላል። ስለዚህ ስታንዳርድ የምንለው ሶፍትዌሮችን መጫን የማይችል፣ IP address ኡን መቀየር የማይችል፣ account create ማድረግ የማይችል etcetera እንደዚህ አይነት account ከሆነ ስታንዳርድ እናደርገዋለን ማለት ነው። Administrator የምንለው ደግሞ እንደፈለገ መጫን የሚችል፣ እንደፈለገ መ delete የሚችል፣ እንደፈለገ IP address መቀየር የሚችል፣ ሁሉን ነገር permission ያለው ነው። ስለዚህ ብዙ ጊዜ ምንድን ነው እንትኖች IT ባለሙያዎች normally ብዙ ጊዜ የተጠሩ ሲያስቸግሩ ቫይረስ ምናምን ሲሆን ብዙ ጊዜ ሶፍትዌር ምናምን ሲጫንበት ነው፣ additional ነገሮች ሲወርዱ ነው። ስለዚህ ምን ያደርጉታል ማለት ነው? Administrator በራሳቸው create ያደርጉና ከዛ ለሌሎቹ standard user ይፈጥሩላቸውና በ standard user ገብተው ይጠቀማሉ። ከዛ ምን ማድረግ አይችሉም ማለት ነው? ሶፍትዌር መጫን አይችሉም። አዲስ ሶፍትዌር መጫን ሲፈልጉ እነሱ ማማከር ይኖርባቸዋል። Username ና password መጠየቅ ይኖርባቸዋል ማለት ነው። ስለዚህ አሁን ስታንዳርድ ላድርገው፣ ዞላ Education ን create account ልበለው። ከዛ create account ካልኩት በኋላ እዚጋ እንደምታዩት account ኡ create ሆኗል። ከዛ ከ account create ካደረጋችሁ በኋላ password፣ ያው ብዙ ጊዜ account ሁሉም ሰው የሚጠቀምበት ካልሆነ የራሴ ከሆነ ምን አደርገዋለሁ ማለት ነው? መቆለፍ ይኖርብኛል። ስለዚህ አሁን PC የሚለውን ለምሳሌ administrator create password click አደረግኩበት፣ create password፣ ከዛ password አስገባለታለሁ። ከዛ ደግመዋለሁ። እዚህ ጋር confirm የምትለው ላይ ሁለቴ ነው የምጽፈው። ከዛ hint መጻፍ ትችላላችሁ፣ like እንዳይጠፋባችሁ በኋላ ላይ የሚያስታውሳችሁ ነገር መጻፍ ትችላላችሁ። Create password እለዋለሁ ማለት ነው። ከዛ back ልበለው አሁንም።
ወደዛኛው ጋር ደግሞ ልሄድ፣ ዞላ Education ን አሁን create password ልበለው። አሁን 1 2 3 4 ነው ዝም ብዬ እያስገባሁላችሁ ያለው password። አሁን የሁለቱም difference እንድናይ ማለት ነው፣ የስታንዳርድ እና የ administrator difference ኡ ምንድነው የሚለውን ለማየት። ስለዚህ create አረኩለት። Create ካረኩ በኋላ አሁን ምን አለው ማለት ነው? Password አለው። አሁን እዚህ ጋር መጥቼ switch user ብለው ቅድም PC ን ስነካ automatically ገብቶልኝ ነበር አይደል? አሁን ግን ምን ያደርገዋል ማለት ነው? በ password ይቆልፈዋል። ስለዚህ ይህን click ላድርገው። እንደምታዩት password አስገባ ይለኛል። ስለዚህ ያስገባውለትን password click አድርጌ ነው ምን ማድረገው ማለት ነው፣ ጽፌ ነው መገባ ማለት ነው። ከዛ አሁን ዞላ Education የሚል ፈጥር ያለው፣ PC የሚል ፈጥር ያለው፣ ይሄኛው standard user ነው፣ ይሄ administrator ነው። ከዛ የ administrator ኡን እንጨርስና ወደዛኛው እንሄዳለን ደግሞ። ስለዚህ እዚህ ጋር ምን ይለኛል? Click ሳደርግበት change account name ይለኛል። ስለዚህ PC የሚለውን account name ወደ ሌላ መቀየር የምትፈልጉ ከሆነ እዚህ ጋር መጥቼ ስሙ መቀየር እችላለሁ ማለት ነው። Change password ይለኛል። ስለዚህ አሁን ያስገባሁትን password መቀየር ብፈልግ እዚህ ጋር መጥቼ current የሆነውን አሁን ያለኝን password እዚህ ጋር አስገባና ከዛ በኋላ አዲስ መቀየር የምፈልገውን እከታለሁ ማለት ነው። ለመቀየር ሪሙቭ ደ ፓስወርድ፣ እንደ ቅድሙ ምንም ነገር ሳይጠይቀኝ እንዲገባ የምፈልግ ከሆነ፣ ባዶ እንዲሆን የምፈልግ ከሆነ ሪሙቭ አድርግለታለሁ። Change the picture ይላል። ይቺ እዚህ ጋር የምታዩት አበባ የምትመስለዋን የ sunflower የምትመስል ነገሯን እሷን መቀየር የምፈልግ ከሆነ change picture ለውና ከዛ ለምሳሌ እዚህ ጋር football አለ። ኳሷን እዚህ ጋር ኳሷን ባረጋት ተቀየረች ማለት ነው icon ኗ። Change the picture፣ ሌላ እዚህ አካባቢ ይችን እናርጋት፣ change picture። ስለዚህ ይችን icon ኗን ምንድን የምናደርጋት ማለት ነው? የራሳችንን picture አድርገን እናይ እዚህ ጋር ያለችው። ስለዚህ Chrome ከፈትኩኝ፣ google.com የሆነ picture search፣ beautiful picture፣ ከዛ የሆነ picture እመርጣለሁ። እዚህ ጋር እንደምናየው picture ኡ save image as አልኩት፣ click አረኩበት፣ like right click አድርጌ save image as፣ ከዛ desktop ላይ pictures ውስጥ ይሁን save ልበለው። ከዛ control panel ላይ ሄድና እዚህ ጋር browse for more pictures የሚላል እዚህ ጋር የምፈልጋቸውን አድርጌ መቀየር እችላለሁ። ግን browse for more pictures የምትለው ላይ click አድርጌ የራሴን ማድረግ ስለፈለኩ ማለት ነው። ስለዚህ pictures ውስጥ ነው ያስገባሁት download ያደረኩት። እሱን double click ማድረግ ትችላላችሁ ወይ click አድርጋችሁ open ማድረግ ትችላላችሁ። ከዛ እንደምታዩት PC የሚለው አሁን download ወዳረኩት picture ተቀየረ ማለት። ስለዚህ whatever እናንተ ከስልካችሁ ሊሆን ይችላል ከምትፈልጉት ቦታ ላይ መጀመሪያ ምን ታደርጉታላችሁ? ወደ PC ያችሁ copy ታደርጉታላችሁ። ይችኛዋ አሁን እንዳወረድናት ማለት ነው። Copy paste አድርጉት። ከዛ በኋላ browse for more ብዬ click አድርጌ ምን አደርጋለሁ ማለት ነው፣ ቦታዋን መርጬ open ማለት ነው። ከዛ በኋላ የ icon ኔ picture ሯ ትቀየራለች ማለት ነው። Set up parent control ተውት። ይሄንን change account type። ስለዚህ account type ኡ administrator ከነበረ ስታንዳርድ ማድረግ ይችላሉ። ስታንዳርድ ከነበረ administrator ማድረግ ይችላሉ። ግን administrator አንዱ መሆን ስላለበት፣ ቢያንስ ሌላ administrator ስለሌለ፣ ቅድም create ያደረኩት ዞላ Education የሚለው ስታንዳርድ ስለሆነ ስታንዳርድ አያስደርገኝም ማለት ነው። ቢያንስ አንድ administrator PC ው ስለሚያስፈልገው ማለት ነው። ከዛ manage another account ላይ እዚህ ጋር ዞላ Education ላይ ሄጄ ለምሳሌ change the account type የምትለዋ ላይ ስታንዳርድ የነበረችውን administrator ብዬ change account type ብለው manage another account ላይ ገብቼ ማየት እችላለሁ። Administrator, administrator, this one the guest ማለት ነው። ስለዚህ አንድ administrator ስለሚያስፈልግ ነው ማያስቀይረኝ ማለት ነው። ስለዚህ account type ኤን ወደ ስታንዳርድ ልመልሰው። ከዛ እዚህ ጋር delete account የሚል አለ። ስለዚህ የማትፈልጉት ከሆነ account ኡ ወይ ተጠቅማችሁበት ማታውቁ ከሆነ፣ ተጠቅማችሁ የምታውቁበትም ከሆነ፣ ያ ሰው ከዛ በኋላ የማይጠቀምበት ከሆነ፣ በፊት የነበረ ከሆነ account ማጥፋት እችላለሁ ማለት መ delete። እዚህ ጋር delete account የምትላለች፣ እሷን click አድርግና delete file የሚል አለ። ስለዚህ desktop ኣቸው ላይ እየተጠቀ አሁን ለምሳሌ ዞላ Education የሚለው user account desktop ላይ የሚጠቀመው ነገር ከነበረ እዛ ጋር ያሉት desktop document ምናምን የሚባሉት folder ኦች፣ እዚህ ጋር ያሉት folder ኦች unique ናቸው ለሁሉም ማለት ነው። ለምሳሌ PC ለሚለው ለብቻው ነው፣ ዞላ Education ለሚለው ለብቻው ነው። ስለዚህ እዛ ላይ የሚጠቀምባቸው የነበሩት ፋይሎች እንዳለ ይጠፋሉ። ይሄ delete file ካልኩት። ግን keep file ካልኩት ምን ይሆናል? Account ኡን ቢያጠፋውም እዚህ C ላይ ገብቼ፣ ኮምፒውተር C ላይ ገብቼ users ብዬ ከዛ በኋላ እዚህ ጋር ዞላ Education የሚለው ውስጥ ገብቼ desktop ምናምን የሚለውን አገኘዋለሁ ማለት ነው። Like እንደዚህ PC ላይ እንዳገኘሁት ልክ እንደዚህ አገኘዋለሁ ማለት ነው። ስለዚህ ፋይሉን ማስቀመጥ የምትፈልግ ከሆነ delete file ትሉታላችሁ። ፋይሉን ሙሉ ለሙሉ መ delete የምትፈልግ ከሆነ delete file፣ keep file ከሆነ ግን account ኡ ይጠፋል። ከዛ ግን ምን ይሆናል? ፋይሎቹ ይቀመጣሉ ማለት ነው። እንደዛ አድርጌ መ delete እችላለሁ። አሁን already አዲስ የከፈትነው ስለሆነ አናጠፋውም። ከዚ account create ማድረግ ይህን ይመስላል ማለት። ስለዚህ ሶስት account ኦች አሉ፣ administrator፣ standard እና guest የምንላቸው ማለት ነው። Guest ለሆነ ጊዜ ገብቶ የሚጠቀምበት ነው። Password አይደረግበትም። Guest ከ password ነፃ ነው። እነዚህኞቹ ግን ምን እናደርግ እንችላለን? ነፃ ማድረግ እንችላለን። ከፈለግን ደግሞ በ password መቆለፍ እንችላለን ማለት ነው። ስለዚህ ስታንዳርድ እና administrator የምንላቸው፣ ስታንዳርድ የምንለው ምንም ነገር መጫን የማይችል፣ ገብቶ ብቻ ተጠቅሞ የሚወጣ ነው። Administrator የምንለው ደግሞ መጫን የሚችል፣ ብዙ configuration ኦችን ማስተካከል የሚችል፣ IP address መቀየር የሚችል etcetera ማለት ነው። ስለዚህ guest ም privilege ኡ ልክ እንደ ስታንዳርድ ነው ማለት ነው። ምንም ነገር መጫን፣ ምንም ነገር IP address መቀየር etcetera አይችልም ማለት ነው። አይችልም። ስለዚህ የ user account አከፋፈት ይሄን ይመስላል። ስለዚህ አሁን ወደ ምን እንሄዳለን ማለት ነው? ወደ desktop background እንሄዳለን። So desktop background ለመሄድ right click ታደርጋላችሁ እዚህ ጋር። ከዛ personalize ነው የምለው። Right click አድርጋችሁ personalize የምትለው ከሌለች ደግሞ start ጫንና control panel፣ ከ control panel በኋላ appearance and personalization ገብቼ መሄድ ይችላል፣ ወይ ደግሞ change desktop background የምትለዋን click ማድረግ እችላለሁ ማለት ነው። ስለዚህ ወደ እሱ ያስኬደኛል። እዚህ ጋር እንደምታዩት ወደ desktop background ይወስደኛል። ወይ ደግሞ right click አድርጌ personalize ብዬ desktop background እና screen saver እዚህ ጋር ሁለቱን ነው የምናየው ማለት ነው። ስለዚህ desktop background ከመጀመራችን በፊት እዚህ ጋር theme ኦች ካሉት፣ እዚህ ጋር እንደምታዩቸው theme ኦች ደስ ያላችሁን theme ከነዚህ መካከል መምረጥ እችላለሁ። ለምሳሌ nature የሚለው መምረጥ እችላለሁ። ከዛ እንደምታዩት background ተቀይሯል። ከዛ የራሱን image ኦች፣ እዚህ ውስጥ ያሉትን image ኦች መቀየር፣ ቶሎ ቶሎ እንዲቀየሩ የምፈልግ ከሆነ desktop background የሚለው ላይ click አድርጌ እዚህ ጋር እንደምታዩት tick ተደርገዋል እንዳለ፣ እዚህ ጋር ያሉት tick ተደርገዋል። ስለዚህ በ30 ደቂቃ ነው የሚቀየሩት። ከአንዱ image ወደ አንዱ image ለመቀየር 30 ደቂቃ ነው የሚፈጅበት። አሁን ግን click አድርጌ 10 ሰከንድ ማድረግ እችላለሁ። ከዛ ከአንድ ሁለት ሶስት አራት እያለ ከመሄድ ከአንድ ወደ አራት፣ ከአንድ ወደ አምስት፣ ከአንድ ወደ ሁለት፣ ከአንድ ወደ ሶስት etcetera እንዲሆን shuffle ማድረግ እችላለሁ። ከዛ save change እለዋለሁ። አሁን 10 ሰከንድ እንጠብቃለን። ከ10 ሰከንድ በኋላ background image ኣችን ይቀየራል ወደ next image ማለት ነው፣ እዚህ ጋር እንደምታዩ። ስለዚህ ይሄ እዛው አብሮ የሚመጣው theme ኡ ነው ማለት ነው። ስለዚህ ወደፊት ለመመለስ እቺ Windows 7 የምትለዋን click ማድረግ እችላለሁ። እዚህ ጋር ደግሞ classic የምትባላለች። እቺ classic የምንላት ምንድናት? XP፣ ድሮ ከ Windows 7 በፊት የነበረው operating system XP ነው። XP ብዙ ጊዜ familiar የሆኑ ሰዎች አዲስ ሲመጣ፣ አዲስ ሶፍትዌር፣ አዲስ interface ሲመጣ ስለሚያስቸግራቸው እቺ classic የምትባለዋን ፈጥረዋል ማለት ነው። ከዛም classic ምንድነው የሚያደርገው? ልክ Window XP እንደነበረው አይነት environment ልች start ምናምን XP ተጠቅማችሁ የምታውቁ ከሆነ start ኧ ይችን ነው የምትመስለው። Click ስናደርጋት ወደ እነዚህ ይመጣልኛል ማለት። ስለዚህ በፊት familiar የነበረውትን ላለመቀየር የሚፈልጉ ከሆነ፣ XP በጣም ተጠቃሚ ከነበሩ አዲስ environment እንዳይመስላቸው ይቺ classic የምትባለው ተዘጋጅታለች ማለት ነው። ወደ Windows 7 ለመመለስ ደግሞ ይቺ ነው Windows 7 የምትለዋ click አድርጌ ወደ እሱ መለሰው። ስለዚህ start የምትለዋም ትቀየራለች። እንደምታዩት እዚህ ጋር start ይቺ Windows 7 ናት፣ ያችኛዋ ደግሞ XP ናት ማለት ነው። ስለዚህ እነዚህ ምንድን ናቸው? Theme ኦች ናቸው። ስለዚህ አሁን ከነዚህ መካከል ለምሳሌ እዚህ ጋር landscape፣ nature ምናምን የሚል አለ። ይሄ ለምሳሌ ይችን click እናደርጋትና እዚህ ጋር እንደምታየው picture ኡ ተቀይሯል። ከዚህ የተቀየረውን picture ደግሞ እዚህ ጋር desktop background ላይ ገብቼ እንደምታዩት እነዚህ ናቸው picture ኦቹ፣ እነዚህኞቹ ናቸው picture ኦቹ። ከዛ በ30 ደቂቃ ከአንድ ወደ ሁለት ለመሄድ በ30 ደቂቃ ነበረ። እሷን click አድርጌ ትንሹ 10 ሰከንድ ማድረግ እችላለሁ። በትልቁ ደግሞ አንድ ቀን ማድረግ እችላለሁ። ከአንድ ወደ አንድ picture እንዲቀይር። Shuffle ደግሞ ስናደርገው ከአንድ ወደ ሁለት፣ ሶስት፣ አራት እያለ የሚሄደውን ከአንድ ወደ 10፣ ከአንድ ወደ አምስት፣ ከአንድ ወደ ስድስት like ሙዚቃ እንደምንሰበው shuffle አድርገን ማለት ነው። እሱን click እናደርገዋለን። Save change እለዋለሁ። ከዛ አሁን ምን ይሆናል ማለት ነው? ከአንዱ ወደ ሌላው ይቀየርልኛል ማለት ነው። እንደዚህ እንደምናየው በ10 ሰከንድ difference ይቀየር። ቶሎ እንዲቀየር የሚፈልጉ ከሆነ ይሄን ትጠቀማላችሁ። ከዛ አሁን ይሄኞቹ እንዳለ ምንድን ናቸው? የራሱ የሚመጡ ናቸው አይደል? ከራሱ ከ Windows አብረው የሚመጡ ናቸው። ስለዚህ የራሴን image ማድረግ ብፈልግስ ለምሳሌ እዚህ ጋር መጥቼ beautiful picture የሚል አለ። Wallpaper እንበለውና Windows 7። እዚህ ጋር እንደምናየው የተለያዩ picture ኦች መጡልኝ። እነዚህን download አድርጌ የ background ያደርጋቸዋለሁ ማለት ነው። ስለዚህ እናንተ ደስ ያላችሁን picture እኔ ዝም ብዬ randomly እነዚህን አውርጄ እንትን እላችኋለሁ። እናንተ ደስ ያላችሁን picture ኦች አውርዳችሁ ማድረግ ትችላላችሁ። ስለዚህ አሁን ይሄንን right click አድርጌ save image as፣ ከዛ አንድ ልበለው ዝም ብዬ። ጥራቶቹንም እያዩዋቸው እዚህ ጋር አሁን 728 በ455 ነው የሚለው፣ በጣም ጎኑ ትንሽ ነው። ስለዚህ ልክ እንደ resolution ኣችሁ አውርዱ። አሁን ዝም ብዬ እኔ random ነው የማወርደው። አሁን እንደምታዩት 3840 በ2160 ነው የሚለው። አሁን ይሄ አሪፍ ነው። Save ልበለው ይበቃናል። ከዛ አሁን ምን አደርጋለሁ? Normal ያሉበት ቦታ ሄዳለሁ። ያሉበት ቦታ እዚህ ጋር እንደምታዩት። ከዛ አሁን ይሄንን ከፈለኩት right click አድርጌ set as desktop background ነው የምለው። አንዷን set as desktop background እንደምታዩት የ background የጀርባ ያለው background ተቀየረ ማለት ነው። እኔ አሁን download ወዳረኩት image ማለት ነው። ይሄንም እንደዛው እንደምታዩት ነው። ጥራቱ እዛ ጋር ጥራቱን በዝም ብሎ ስላወረድኩት ድብዝዝ ነገር የሚላል። ስለዚህ 1080 በ pixel ኦች እያያችሁ ጎኑን እያያችሁ አውርዱ ማለት ነው። ይህም እንደምታዩት የሚያምር የራሳቸው የሎጎ ነው፣ የ Microsoft logo ነው ማለት ነው። ስለዚህ እንደዚህ አድርጌ ማድረግ እችላለሁ። ስለዚህ አሁን ይሄ አንዳንድ image ነው ያደረኩት። እነዚህን ሁሉንም ማድረግ ብፈልግስ ከዚህ ጀምሬ መጀመሪያ select አደርጋቸዋለሁ። በ shift አድርጌ በቀስት እችላለሁ፣ ወይ ደግሞ እዚህ ጋር left click ታደረጉና እንደዚህ ሳትለቁት left click ን ወደ ጎን ቀስት ስታደርጉ select ያደርግልኛል። ከዛ በኋላ select ከተደረጉ በኋላ right click አድርጌ set as desktop background እለዋለሁ ማለት ነው። ከዛ set as desktop background ካልኩት በኋላ እወጣና ቅድም personalize የገባሁበት ጋር ሂጄ ምን አደርጋለሁ? ይችን አጥፋትና ልመለስ personalize የምትለው ላይ። ከዛ desktop background አሁን እንደምናየው select አድርጌ desktop background ያረኩትን አረጋቸው። 10 ሰከንድ ነው፣ shuffle ነው። ከዛ shuffle ኡ ማልፈልግ ከሆነ ማጥፋት እችላለሁ። እነዚህኞቹን ሰከንዶቹን መጨመር መቀነስ መፈልግ ከሆነ እቀያይረዋለሁ ማለት። ከዛ እዚህ ጋር fill የሚል አለ፣ fit፣ stretch፣ tile፣ center የሚል አለ። በምፈልገው ማድረግ እችላለሁ ማለት ነው። እንደዚህ ያረኩኝ ለምሳሌ center ማለት መሀል ላይ ነው የሚያደርጋት። እንደዚህ ያረኩኝ መቀየር እችላለሁ ማለት ነው። ስለዚህ የመጀመሪያው fill የሚለው ሙሉ ለሙሉ ነው የሚያደርገው። ስለዚህ እንደዚህ የምትፈልጉትን እየሞከራችሁት እናንተ የሚመቻችሁትን suitable የሆነው መምረጥ ትችላላችሁ ማለት ነው። ስለዚህ ይሄኛው እኔ ተመችቶኛል፣ በዚህ አድርጌዋለሁ ማለት። ስለዚህ አሁን በየ10 ሰከንዱ እየተቀያየረ ነው። ስለዚህ እንዳይቀየር የምትፈልጉ ከሆነ ደግሞ እዚህ ጋር 10 ሰከንድ የምትለዋን ወደ ትልቅ ወደ ሆነ minute መቀየር ነው ማለት። ስለዚህ desktop background የምንለው ይሄን ይመስላል ማለት ነው። የራሳችንን picture አደረግን። ከዛ ደግሞ ራሱ ላይ system ኡ ላይ ያለውንም theme ኦችንም በመንካት ከዛ ደግሞ የራሳችንን image ማምጥተን ምን አደረግን ማለት ነው፣ desktop background ኣችንን ቀየርን። የ part 9 ቪዲዮችን ይህን ይመስላል። እስካሁን ስለቆያችሁ አመሰግናለሁ። እስካሁን subscribe ካላደረጋችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን ተጫኑ፣ additional ቪዲዮዎች ሲለቀቁ እንዲደርሳችሁ ማለት ነው። ይህ አላለቀም ገና ስለሚቀጥል ማለት ነው። ሌላም additional ቪዲዮዎች፣ ስልጠናዎች etcetera በዚህ ቻናል ስለሚለቀቁ subscribe ካደረጋችሁ በኋላ የደወል ምልክቱን ተጫናችሁ all ማለታችሁን እንዳትረሱ። ከወደዳችሁት ቪዲዮ like አድርጉ፣ ለሌላ ሰው ደግሞ share ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። ቻው።